በደላላነት የተሳተፉ አርቲስቶች ተጋለጡ። ሰሞኑን ኢዜማ በአዲስ አበባ ከተማ የነበረውን አሳፋሪ የመሬት ወረራ በጥናቱ ለሕዝብ ይፋ አድርጓል። በጥናቱም ከመንግስት ጋር በተቀናበረ ሴራ ብዙ ሺህ ካሬ ሜትር በአደባባይ ለማይገባቸው ሰዎች በሽያጭና በዘመድ አዝማድ ተላልፏል ብሏል። ይህም በርካታ የአዲስ አበባ ከተማ ነዋሪዎችን ያስከፋና ያስገረመ ክስተት ሆኖ ቀጥሏል።
እውነት ነው።
ኢዜማ ይህን መረጃ ይፋ ካደረገ በኋላ ደግሞ በደላላነት ለተለያዩ ባለሀብቶች መሬት ሲያስቸረችሩ የነበሩ አርቲስቶች በአሁኑ ሰዓት በደህንነት ክትትል እየተደረገባቸው እንደሆነ ከውስጥ ያገኘናቸው መረጃዎች ያመለክታሉ።
እዚህ ጋር እናቆማለን። አዎ፣ ታከለ ሚታሰር፣ ደላላው ሚታሰር፣ ዘራፊው ሚታሰር፣ ቀማኛው ሚታሰር፣ የኔ ዘር ነው የታሰረው ተመርጦ የሚል ግን እንዳንሰማ ነው message ኣችን። እኔ የመጀመሪያ ቀንም የተናገርኩት የኦሮሞ ዘረኛ ወይም በዘረኝነቴ ቆሜ ሳይሆን ኦሮሙማ ባለ ጊዜነት ነው ለሚሉ ለኦሮሞ ጥላቻ ላላቸው በቀቀኖች ነው መልስ እየሰጠው ያለሁት። ታከለ ለሰራ ወንጀል ቀድሜ ተናግሬያለሁ። ጡቷ ላጎጠጎጠ ቂጧ ላበጠ አርቲስቶች እንጂ መሬት ሲያከፋፍል የኖረው አንድም የኦሮሞ ድሃ ከመሬቱ ላይ የተፈናቀለ የተበዳዩ ባለቤት መልሶ አልካሰም። እሱን ከካሰ ከኦሮሞ ጋር ሽልማት ይገባዋል እንጂ ወንጀለኛ ነው የሚያስብል አንድም የሞራል ልዕልና ያለው ፓርቲ ሊኖር አይገባም። ለነዚህ አርቲስቶች ሲሰጥ ደላላ የኢዜማ ካድሬ ነበረ አብዛኛው። እኛ ዛሬ ሳይሆን የምናውቀው መሬት ቢሰረቅ ኮንዶሚኒየም ቢሰረቅ ሀገር ካለ ይመለሳል፣ ሀገር ከፈረሰ በማን ይከሰሳል ብለን ነው ዝም ያልነው እኛ። አገር ካለ ይመለሳል፣ አገር ከፈረሰ በማን ይከሰሳል ብለን አገር አፍራሾቹን ታገልን እንጂ አገር የዘረፉት አገር ካለ ይመልሳሉ ብለን ነው። አብቹ አለ ምክንያት አይደለም መቀሷን አዳነች አቤቤን ከአቃቢ ሕግ ወደ አዲስ አበባ ከተማ ሲያመጡ የሆነ ነገር ሳይሸታቸው አዳነች አቤቤ አልመጣችም። ነገ የኦሮሙማ ነው፣ በኦሮሙማ ነው መሬት የተዘረፈ ብላችሁ ለምታለቅሱ በቀቀኖች ነው እኔ መልስ እየሰጠው ያለሁት። ፍትህ ለተጓደለው አይደለም መልስ እየሰጠው ያለሁት። ፍትህ ይኑር ብዬ ከሚጮሁ ሰዎች ውስጥ ነው። ታከለ ቢታሰር ታከለ በመታሰሩ በዘሩ ነው የታሰረው ብሎ የሚጮህ ኦሮሞ እንደሌለ ዛሬ አረጋግጥላችኋለሁ። ወንጀል ሰርቶ ወንጀሉ ተረጋግጦ ከታሰረ አንድም በዘሩ ነው የታሰረው ታከለ ብሎ የሚያለቅስ ኦሮሞ እንደማይኖር ዛሬ አረጋግጥላችኋለሁ። እነዚህ ሲታሰሩ ግን በዘራቸው ነው እንዳትሉ።
እኚህ በድለላ ስራ ተሰማርተው የነበሩ አርቲስቶች የታከለ ኡማና የጠቅላይ ሚኒስትር አብይ አህመድ ሹመኞች እንደሆኑም ይታወቃል።
አዎ።
በአሁኑ ሰዓት በደህንነት ክትትል እየተደረገባቸው የሚገኙት አርቲስቶች ደግሞ ነብዩ ባዬ፣ ሰርጸ ፍሬ ስብሃትና ያሬድ ሹመቴ እንደሆኑ የውስጥ አዋቂያችን ሹክ ብሎናል። በነገራችን ላይ ሪፖርተር ጋዜጣና ሸገር ታይምስ መጽሔት
ስሙ ደላላዎች፣
ኢዜማ ይፋ ከማድረጉ
እነዚህ መሬት ብቻ አይደለም ሴትም ነው የሚደልሉት። እነዚህ ለታከለ ኡማ መሬት ብቻ ሳይሆን ከዲያስፖራ የምትመጣውን ሴት ይደልላሉ፣ ከአርቲስቶች ይደለላሉ፣ ከዩኒቨርሲቲ ይደለላሉ። ደላላዎቹ የኦሮሞ ፖለቲከኞች ወይም ኦሮሞ ተወላጆች ሳይሆን እነ እርገጤና ዘብጤ ኦሮሞ በዘሩ ባለ ጊዜ ነው ብሎ ኦሮሞን ሲሰርቡ ለሚውሉት የአማራ ዘረኞች ኢትዮጵያ ስር ለተሰገሰጉት ነው ይሄ መልስ። ይሄ ጉዳይ ለማይመለከታችሁ አታልቅሱ። እኔ መልስ እየሰጠው ያለው ኦሮሞን topic አድርገው የኦሮሙማ ባለ ጊዜ ተሰማ ለሚል ኦሮሞ ሌባ አይንከባከብም፣ አያሳድግም፣ አይደግፍም። ተሰብስቦ ቢታሰሩም በዘሩ ምክንያት ታሰረ የሚል ኦሮሞ የለም። እናንተም እንዳትሉ ነው ይህንን ፕሮግራም የማቀርብላችሁ። አዳነች አቤቤ ከአቃቢ ሕግ ተነስታ ወደ አዲስ አበባ ከንቲባ ስትመጣ የዛን ቀን ነው dubbiin jirti ያልኩት። እኔ dubbiin jirti ያልኩት ዛሬ ሳይሆን ሪፖርት ሳይወጣ አዳነች አቤቤ ከአቃቢ ሕግ አንስቶ አብቹ ወደ አዲስ አበባ ከንቲባ ሲያመጣት ኦሆ አዳነች ያለ ምክንያት አልመጣችም፣ የአዳማ ከተማውን ጉዳይ አዲስ አበባ ላይ እንድትደግም የመጣች እንስት ናት ብዬ ኦሆ ብያለሁ። አብቹ ያለ ምክንያት አላመጣም። ስለዚህ እኔ ታከለ ለኦሮሞ አንድ ኢንች እንዳልሰጠ በእርግጠኝነት አረጋግጣለሁ። የተሰጣቸውም ገበሬዎች በደላላ ያንኑ ቁልፍ ተረክቧቸው ገበሬዎቹ ወደ እንጮሮር ሸሽተዋል። ምክንያቱም ኮንዶሚኒየም ስለማይበሉ ዳቦ ስለሚፈልጉ፣ አዲስ አበቤው ዳቦ ጠግቦ ኮንዶሚኒየም ስለሚፈልግ ለዳቦ ንቀት ዘፈን የሚዘፍን አዲስ አበቤ ስለሆነ ኮንዶሚኒየም የተመዘገበው፣ ገበሬው ግን ኮንዶሚኒየም ሳይሆን ዳቦ ስለሚያፈልግ ዳቦውን የሚያመርትበት መሬት ተቀምጦ ፎቅ ለሰጠው ታከለ ደላላው በር ላይ ነው ቁልፉን ተረክቦት አንዳንድ ሚሊዮን ብር ሰጥቶት ጥፋ ከአዲስ አበባ ርቀ ተብሎ የተሸኘው። ይሄንን ያልተናገርነው መረጃና ማስረጃ ምስጢር ኖሮን አተን ሳንሰማ ቀርተን ሳይሆን ኢትዮጵያን ለማፍረስ የሚታገሉ ቡድኖች ጋር ተባባሪ አንሆንም። ዝም እንበል እስኪ። መሬት ቢዘረፍ ኮንዶሚኒየም ቢዘረፍ ሀገር ካለ ይመለሳል፣ አገር ከፈረሰ በማን ላይ ይከሰሳል የሚል principle ሀገርን አስቀድመን እንጂ እንደናንተ ለሚመጣ ሁሉ ማልቀስና ማስለቀስ አተንበት ወይም መረጃ ሳይገባን ቀርቶን አይደለም። ታከለን ግን የደለሉት፣ ያስደለሉት፣ የሸጡት፣ ያልሸጡት ከአዲስ አበባ ከዓለም ፀሐይ ወዳጆ አንጋፋ አርቲስት እስከ ታች ማን ነው ተራ አስትርት ፍልፍሉ ድረስ ከታከለ ስር ዞሮ የዘረፈው አዲስ አበባ ስፖርት ክለብና ቡና ስፖርት ክለብ ጭምር ነው። ይህን ሳንሰማ ቀርተን አይደለም፣ ሳናዳምጥም ቀርተን አይደለም። ኮንዶሚኒየምም ቢወስዱ መሬትም ቢወስዱ ሀገር ካለ ይመልሳሉ፣ ሀገር ከፈረሰ የት ይመልሳሉ ብለን ነው ዝም ያልነው፣ ለሀገር ቅድሚያ በመስጠት። ምክንያቱም ከነሱ የባሰ አገር አፍራሽ እነዚህ ሀገር ውስጥ ነው ኮንዶሚኒየም የሰረቁት፣ እነዚህ ሀገር ውስጥ ነው መሬት የወሰዱት። አገር እንዳትኖር እያደረጉ ያሉ ቡድኖች እያሉ ሌባን በሀገር ውስጥ ስለሰረቀ እሱን ቅድሚያ ሰጥተን መንግስትን በሁለት በኩል አናዳክምም ከሚል እንጂ መረጃውን ሰምተን ሳናይ ሳናዳምጥ ቀርተን አይደለም። እነዚህ ሰዎች please ምን ነው? ኧረ ተይ እናሰማ እንዴ! መረጃ በማስረጃ እያረጋግ
የተለያዩ ሪፖርቶችን አቅርበው ነበር።
ማን ናቸው ደላላዎች?
በዘገባቸው በመሬት ችርቻሮ
ኦሮሞ መሰለ ስም ሀብታሙ አያሌ ኦሮሞ መሰለ ኢትዮጵያ ስር ተጠልለ ኦሮሞን ስትሰርብ ኦሮሞማ ተሰማ ለምትለው የእምስም ደላላ፣ የኮንዶሚኒየምም ደላላ፣ የመሬትም ደላላ ቶሎሳ ሳይሆን እርገጤ ነው፣ እርገጤ ነው ሌባው። ስማው፣ ለአንተ ነው መልሱ።
ላይ ያልተጠበቁ ሰዎች በደላላነት እየተሳተፉ እንደነበር ዘግበው እንደነበር ይታወሳል።
ስሙ።
ሸገር ታይምስ መጽሔትም በደላላነት የሚሰሩ ግለሰቦች ከ30 እስከ 40 ሚሊዮን ብር እንደሚቀበሉ አትቷል።
ሰምተናል።
ታዲያ እኔ በደላላነት ተሳትፏል።
ታውቃላችሁ ደግሞ ፈል አድርጋላችሁ። ቱለማ ኦሮሞ ዳቦ ካገኘ ሀገሩንም እናቱንም መሬቱንም ይሸጣል። የነ እርገጤ ዘመዶች ደግሞ ዳቦ ለመስጠት ወደኋላ አይሉም። ቱለማ ጀግንነቱን የሚያጣው ዳቦ ሲያገኝ ነው። ታከለ ደግሞ እድሜው ልጅ አይደለም። ዳቦ ለመጥበስ እንደ ጥይት ነው አነጣጥሮ የሚመታው። በደካማ ጎኑ ገብተው ጠንካራውን ታጋይ ከአብይ ስር አንበረከኩ። እነማ ስሟቸው
ተብሎ በዋናነት የተወቀሰው ደግሞ ረዳት ፕሮፌሰር ነብዩ ባዬ እንደነበር ከተለያዩ ምንጮች ሰምተን ነበር።
ስሟቸው። የምን ደላላ?
ከሪፖርተር ዘገባ በኋላ ደግሞ ኢዜማ የተቀናጀ ጥናቱን ለሕዝብ ይፋ ካደረገ በኋላ በማህበራዊ ሚዲያ የተለያዩ ታዋቂ ሰዎች ሳይቀሩ በደላላነት የተሰማሩት አርቲስቶችን በገደምዳሜ እየገለጹ ይገኛሉ።
ስሙት።
ከእነዚህም መካከል ደራሲና ጋዜጠኛ ቴዎድሮስ ተክለ አረጋይ አንዱ ነው። ደራሲ ቴዎድሮስ ምን አለ?
ስማ።
አነጋጋሪው የደራሲና ጋዜጠኛ ቴዎድሮስ ተክለ አረጋይ ሽሙጥ። አላሙዲን በኪሳቸው ቼክና ዶላር ይዘው ይንቀሳቀሱ እንደነበረው ኢንጂነር ታከለ ኡማ ደግሞ ኮንዶሚኒየም ይዘው ይዞሩ ነበር።
እርግጥ ነው።
ደላሎቹ ይመስክሩ።
እውነት ነው።
ለመሆኑ ረዳት ፕሮፌሰር ነብዩ ባዬ
ታዲያ ለኦሮሞ ነው፣ ለኦሮሞ ለመስጠት አይደለም እኮ ታከለ ኮንዶሚኒየም በኪሱ ይዞ የሚሄደው። እነ ፕሮፌሰር ነቢዩ ባዬ ጡቷ እንዲላበጠው፣ ቂጧ ለተዘረጠጠው፣ ከዲሲ እስከ አዲስ አበባ ለታሰረው የአርቲስቶች ሴል ዘረፋ ነው የተጠለፈው ጀግናው ታጋይ ወንድማችን ታከለ ኡማ። ነገር ግን የሚሰደበው እነ ሀብታሙ አያሌ፣ እነ ኤርሚያስ፣ እነ ቴዎድሮስ ጸጋዬና የኦሮሞ ፎቢያ ጥላቻ ያላቸው ሌቦችን ስም ትተው ኦሮሙማ ይሉናል። ታከለ ብቻ ነው የሰረቀው ከኦሮሞ። ሰራቂውም፣ የሴት ደላላውም፣ የኮንዶሚኒየም አሻጩም አሳጩም እነ ቶሎሳ ሳይሆን እነ እርገጤ ነው። ስሙት።
ስለ ኢንጂነር ታከለ ኡማ ምን እየጻፉ ይሆን?
ስሙት።
Block ስላደረጉኝ ማየት ስላልቻልኩ ነው በማለት ሽሙጣዊ ሐሳቡን በፌስቡክ ገጹ ላይ አስቀምጧል። በቅድሚያ ከኢዜማ መግለጫ በኋላ ስለ እነዚህ ሶስት ሰዎች ከውስጥ አዋቂ ያገኘነውን መረጃ ወደ እናንተ እናድርስና በመቀጠል የታከለ ኡማ ሹመኛ በኋላም አማካሪ ሆኖ የድለላ ስራውን በፊት አውራሪነት ስለመራው ነብዩ ባዬ የምንላችኋለን። ዲግሪ ሳይኖረው በዶክተር አብይ ስለተሾመ አርቲስትም የምንላችሁ ነገር ይኖረናል።
ቶሎሳ አይደለም። ስሙት።
ሶስቱ ግለሰቦች ክትትል እየተደረገ
አብይ እኮ ቀድሞ ተናግሯል። እኛ ውስጥ ሌቦች አስቸግሮናል አለ። አብይ እየቀመሰ ሰው አይሾምም፣ እየፈተሸ ነው ሰው የሚሾመው። ይመድባል፣ ሲሰርቁ ያባርራቸዋል። ለውጥ እንደዚህ ነው። አብይ እኮ የበሰበሰ ቤት እያደሰ እንጂ የበሰበሰውን አፍርሶ አዲስ ቤት እየገነባ ያለ ስርዓት አይደለም እየሰራ ያለው። ኢዜማ አንዱ ታከለን ገደል ከከተቱት የፖለቲካ ፓርቲዎች ውስጥ አንዱ ኢዜማ ተጠያቂ ነው። ምን ብለው ገና በጅምሩ ይሄ ዘረፋ፣ ገና በጅምሩ ይሄ ነገር ሲኖሩ ታከለን እየሄዱ እያማለሉ እያታለሉ ለአርበኞች ግንቦት ሰባት፣ ለአርበኞች ታጋይ መሬት ስጥ አሰጥ ኮንዶሚኒየም ስጥ ብለው ሲጨቀጭቁት የነበሩ የኢዜማ አባላቶች ናቸው። የራሳቸውን ባለ አምስት ወለል ፎቅ ለቢሮአቸው ከተቀበሉ በኋላ ለምርጫ ካርዳቸው አዲስ አበቤን ለማማለል ለአዲስ አበባ ተቆርቋሪ ለኮንዶሚኒየም ተቆርቋሪ መስለው እንትን ይዞ መጡ። አምስት ወለል በራቸውን ከፍቶ ፈርሞ የሰጣቸው የመንግስት ተቋም ሪፖርት ሊያዳምጡና ሊሰሙን አልቻሉም ብሎ በቀቀን ወሬያቸውን ሲያሰሙ እኔ ከኮንዶሚኒየሙ ጀርባ የኢዜማ የቁማር ጨዋታ ለፖለቲካ ምርጫ ካርድ መፈለጊያ ድራማ እንጂ አዲስ አበባ መሬት ሲዘረፍና ኮንዶሚኒየም ለደላላና ለአጨብጫቢ ሲሰጥ አንዱ አጨብጫቢ ኢዜማ መሆኑን ጠንቅቄ ስለማቅ ነው።
ባቸው ነው።
ስሙት።
አንደኛ፣ ረዳት ፕሮፌሰር ነብዩ ባዬ፣ ሰርጸ ፍሬ ስብሐትና ያሬድ ሹመቴ በድብቅ የደህንነት ክትትል ውስጥ
አንዱ ስሙት። ናቸው። ነገ እነዚህ የነ እርገጤ ዘሮች ስለሆኑ ቶሎሳ አልታሰረም። እርገጤ ዘራቸው ተፈልጎ ነው የታሰረው እንጂ ሌባ ሰርቆ አይደለም የታሰሩት እንዳትሉ ነው። ይሄንን እኛ ድሮ እናውቃለን። ታከለ በደላላ እንደተከበበ፣ ታከለ ጡቷ ባበጠና ቂጧ ባረጠረጠ ሴት ከአብይ ላይ እንደተቀማ ድሮ ነው የምናውቀው። ነገር ግን አገር አፍራሾች እያሉ ሴትና ኮንዶሚኒየምና መሬት የሰረቁትን አሁን ዝም እንበል፣ አገር ሲኖር ኮንዶሚኒየምም መሬትም የትም አይሄድም ብለን ነው ዝም ያልነው። አገር ማስቀደም አለብን ከሚል አኳያ። አይ አገር ከሚቀድም ኮንዶሚኒየም ይቅደም ካላችሁ የኮንዶሚኒየሙ ሌቦችን ለአዳነች አቤቤ አደራሽን ታከለም ቶሎሳም ቂጤሳም እርገጤም ዘርብጤም ጨጨብሳም ካቴና አርገሽ በዘሬ ነው የታሰርኩት እንጂ ሰርቄ አይደለም እንዳይሉ ቀድመን እኛ ደግሞ message እንድናስተላልፍልሽ ነው። አዳነች አቤቤ ፋይል ፍተሻ ጀምራለች። ዛሬ ብቻ ያረገችውን አይታችኋል። ዛሬ ብቻ የአዳነች ስራ ዛሬ ብቻ የግንባታ ፍቃድ ለመውሰድ 140,000 ብር በረጣ ብር ይዞ ሲሄድ ቀጨም አድርገው ከታለች አዳነች። እነዚህ ናቸው ሌቦቹ። ጀግና ታጋዩን ታከለ ኡማን ከወንድሙ አብይ አህመድ ነጥሎ የበሉት ደላላዎቹ፣ ሴት ቆንጆ ሴት ጡት አሳይቶ ወንድማችንን የበሉብን እነዚህ ናቸው። ቱለማ ደግሞ በአመሉ ወርቅ ብትሰጠው ምናምን ብትሰጠው አይወርቅም። ሴት ከጋበዝከው አለቀለት። ይሄ ነው የቱለማ አመል። አሁን የሐረር ሰው ጫት መቃም ባህሉ ነው አይደለም? ለቱለማ ቆንጆ መሳም ደግሞ ባህሉ ነው። አትፍረዱባቸው። የቱለማ ጀግና የሚወድቀው ምንጊዜም ጡቷ ባረጠረጠ ሴት ነው። ይህንን እውነት እንነጋገር አይደለም? እውነት እየተነጋገርን አገር እናድን ነው። ታከለ የወደቀው በጡት ነው። ወጣት ነው እድሜው፣ ትዳር የለውም፣ ዘሎ አልጠገበም። እነ ነቢዩ ባዬ ደግሞ በዚህ የተካኑ ምርጥ ተዋናያናች ናቸው። ድራማ መስራት ይችላሉ። ምክንያቱም የኪነ ጥበብ ሰዎች ናቸው። የኪነ ጥበብ ሰዎች ናቸው። ጊዜው የኦሮሞ ነው። ጊዜው የኦሮሞ ተብሎ ሌላው ይሰደብ፣ እኛ እንስረቅ የሚሉ የነ እርገጤና ዘርብጤ ድራማ ድሮ ምናቅ ነበር። ነገር ግን አገር ካለ ነው ኮንዶሚኒየምም መሬትም ስርቆትም ያለው። አገር ለማፍረስ የሚጥሩ የኦሮሞ ጽንፈኛና የህወሓት original ተኩላዎች እያሉ እነዚህን እንለፋቸው እንዳላየን ብለን ነው ያለፍነው። እንለፋቸው እንዳላየን እንዳልሰማን። ሴትም የሰረቁ፣ ኮንዶሚኒየምም የሰረቁ፣ መሬትም የሰረቁ አገር ሲኖር ነው። አገር አፍራሾችን እየታገል እነዚህን ለማጠናከር ሌላ እሳት ከውስጥ አንለኩስ፣ አብቹን ከውስጥ ሄደን እንንገር ነው። ኢዜማዎች የራሳቸውን ባለ አምስት ወለል ቢሮ ሲወስዱ የመንግስት ቢሮ ለነሱ ክፍት ነበር። ሪፖርት በማዳመጥ ግን ይህን ነገር በመስማት ግን በር ዘጉባቸው። የራሳቸውን ቢሮ አምስት ወለል ከተረከቡ በኋላ ለምርጫ ቅስቀሳ ሪፖርት አዘጋጅቶ መጡ እንጂ ከደላላዎች ውስጥ ከማዘረፍና በመዝረፍ ውስጥ እንደ ኢዜማ ካድሬ ታከለን ወስዶ ገደል የከተተ ካድሬ የለም። ምን ሲሰሩ ነበረ? ስማቸውን አሁን አልጠራም፣ አቃለውን መረጃው ነበረን። ገደል የከተቱት ወንድማችንን የበሉት ታጋይን የጣሉት አንዱ ደላላ የኢዜማ ካድሬ፣ ሁለተኛው ደላላዎች የአብይ አርቲስቶች ቁማር ተጫወቱበት ታከለ ኡማን። አሁን እኔ ጥያቄ አዳነች ታከለ ሚግባ፣ ደላላዎች ሚግቡ፣ የተቀበሉት ሚግቡ፣ በዘራቸው ነው የታሰረው የሚል ጩኸት አዳነች ላይ እንዳታሰሙ ቅድመ ሁኔታ ለማሰማት ነው። ይቀጥል።
መሆናቸው ታውቋል። ሁለተኛ፣ ሶስቱም በኮንዶሚኒየም ድለላና ግልጽነት በጎደላቸው አላስፈላጊ የገንዘብ ወጪዎች እጃቸው እንዳለበት መረጃ ተገኝቷል። ሶስተኛ፣ ከዚህ ቀደም የአድዋ ድል በዓል ክብረ በዓል ወቅት ከአሜሪካ ለመጡ
ከአሜሪካ ለመጡ በፀሐይ ወዳጆ የተመራ ልዑክ ቡድን የዲሲ government የአዲስ አበባ ተሞክሮ ልውውጥ ሲባል ዓለም ፀሐይ ወዳጆ ከነ ግብረ አበሯ አዲስ አበባ የሄደችው አርቲስት ከአዲስ አበባ ጠፍቶ ነው። የዓለም ፀሐይ ወዳጆና የሚተውን አንድ አርቲስት አጥቶ ነው ታከለ ኡማ። ለዚህ ነው ልኡካኗን ቡድን ስንት ሚሊዮን ብር ወጪ ተወጥቶ ዓለም ፀሐይ ወዳጆ ለነጮች ትውኔት ለማሳየት፣ ባህል ለማሳየት ሄደችው። የድርሻዋን ሸልቅቃ መጣች። እሷም የአርቲስቶቹን ስም ጽፋ አርቲስት ያልሆነውን አርቲስት ከሌ ብላ list አስገብታ ታከለ ምስኪኑ ከተመዘገቡት አርቲስቶች ውስጥ ጡቷ ያጎጠጎጠ ነበረና እሷ ላይ ለሃጩን አንጠብጥቦ ፈረመ። አዳነች አቤቤ አሁን ለሃጭ አታንጠበጥብም፣ ለሃጭ ታንጠባጥባለች እንጂ ታንጠባጥባቸዋለች። በዘራቸው ነው የታሰረው እንዳትሉ ነው የኔ ጩኸት እኮ ቀድሜ፣ በዘር ነው የታሰሩት እንዳትሉ። ዓለም ፀሐይ ወዳጆም ከነ ግብረ አበሯ የወሰደችውን ከነ ግብረ አበሩ ሁለት ኮንዶሚኒየም መጀመሪያ መቅደም ያለበት አዲስ አበባ ውስጥ ላለ ነዋሪ ነው። ዲያስፖራ ቁጭ ብሎ ከደሃ ላይ ገዝቶ የተመዘገበው አይደለም። አዳነች እሱንም ፋይል እየመረመረች ነው። ተስፋ ቁረጡ። መጀመሪያ ኮንዶሚኒየም የሚሰጠው ኢትዮጵያ ውስጥ መሬት አጥቶ ለሚኖር እንጂ አሜሪካና ዲያስፖራ ቁጭ ብሎ ገንዘብ ለሚያዋጣ ሳይሆን ቅድሚያ ማግኘት ያለበት አዲስ አበባ ነዋሪ ሆኖ ተመዝግቦ እየጠበቀ ያለው መጀመሪያ ያ list ይወጣል። ያ ወጥቶ ነው የምታገኙት ተብለዋል። እኔ ቀድሜ እኮ እንድትዘጋጁ ነው የምጠቁማችሁ። እንቀጥል ወደ ኦዲዮ።
አርቲስቶች በአብርሃም ግዛው አማካይነት ነብዩ ባዬ፣ ሰርጸ ፍሬ ስብሐት፣ ታከለ ኡማና ያሬድ ሹመቴ መጠነ ሰፊ
ወይኔ አንበሳውን ገደሉት። አንበሳውን ጠልፎ ጣሉት። ምን እያሳዩ? ያጎጠቆጠ ጡት እያሳዩት። ልጁ ወጣት ነው። ከዛ ቱለማ ነው። ቱለማ ደግሞ ያንን ነገር ይወዳል። እሱን ካሳየው ጀግንነቱን ቀበቶ ይፈታል። ችግር ነው። በደካማ ጎኑ መጡበት። ባለጌ ነህ? ባለጌ አይደለሁም። እኔ ባለጌ አይደለሁም። ግልጽ ግልጹን ነው የምናገረው። መስፍን ፈይሳ ግልጽ ግልጽ ነው የምንነጋገረው። እውነት እውነቱን ነው፣ ብልግና አይደለም። ይሄ reality ነው። ምንም reality ማመን መቀበል መሄድ ነው። እኔ እኮ ታከለ ሌባ ነው ይግባ፣ ደላላዎቹም ተቀባዮቹም ዘራፊዎቹም ይግቡ። በኦሮሞ ስም አይደለም ታከለ የዘረፈው። ታከለን ያዘረፉት ኦሮሞዎች አይደሉም። መሬቱንም የወሰዱት ኦሮሞዎቹ አይደለም። ኦሮሞዎቹማ ዛሬም ያለቅሳሉ። እሳት ሚዲያ ላይ ከወር በፊት አልሰማችሁም እንዴ? እምባ እያነቡ እምባ እያነቡ ለእኛ ለውጥ ምንም አላረገልንም፣ በስማችን ነው የተነገደው የሚሉ original ኦሮሞዎቹ እሳት ላይ እኮ ከወር በፊት ዜና አሳይተናቸዋል አይደለም? አሁን እኛ የምንፈልገው ታከለ ይግባ፣ ደላላው ይግባ፣ ተቀባዩም ይግባ፣ አጭበርብሮ የወሰደው መሬት ለመንግስት ባንክ ይመለስ። ይህንን ለክብርት አዳነች አቤቤ ጥሪ እናስተላልፋለን። በኦሮሞ ስም መነገድ አይቻልም። ኦሮሞ ተረኝነት ለስርቆት ሳይሆን አገር ለማዳን ነው ተራኛ የሚሆነው። ለሌብነት የሚተባበር ኦሮሞ የለም። ሌባ እጁ ተቆርጦ ይግባ። እንደ ወያኔ እኛ ሌባ አንሸፍንም። ለምን አብይ አህመድ በሌብነት መረጃ ካለ ለምን ወርዶ አይገባትም? አንድ ኦሮሞ የሰረቀ ሌባ ኦሮሞ በዘሩ ነው የታሰረ ካለ እሱ ሆዳም ሌባ ኦሮሞ ነው አይሉም። ከኦሮሞ በዘሩ ሰርቆ በዘሩ ታሰረ፣ በኦሮሞ ስለሆነ ነው የታሰረው ብሎ ሰልፍ የሚወጣ ኦሮሞ አታገኙም። ታከለ አሁን ቢታሰር አንድ ኦሮሞ በዘሩ ነው ታከለ የታሰረው ብሎ ስሙን የሚያነሳ የለም። እናንተም አታንሱ። አዳነች በዚህ ልክ ታስገባለች። ያኔ በዘራቸው ነው እንዳትሉን ነው።
ገንዘብ ፈሰስ ማድረጋቸው የሚታወስ ነው።
ስሙ።
እንደ ኮንዶሚኒየሙ ሁሉ ታከለ ኡማ ከአሜሪካ ለመጡትና እዚሁ ለሚኖሩት አርቲስቶች የቸበቸበው ገንዘብና በወኪሎቹ አማካይነት ያቀረባቸው ሌሎች አጸያፊ ነገሮችን የሚተነትን ዘርዘር ያለ መረጃ በቅርብ ቀን ይወጣል ተብሎ ይጠበቃል።
አዎ፣ አስጠያፊው ነው። እሱንም ድሮ ነው የምናውቀው። እኛ ቅድሚያ የሰጠነው ኢዜማዎች ድሮ እነ ብርሃኑ ነጋ ድሮ ምን ይሉን ነበር? እኛ መንግስት አሁን በሩን ስላልዘጋ አገር ይፍረስ ከሚሉን ጋር መተባበር ስለማንፈልግ ከጀርባ ሄደን መንግስትን እንታገለዋለን የሚለውን principle ተከትለን እንጂ ይሄ ሁሉ ቆሻሻ አሰራር እንደነበረ ግልጽ እናቅ ነበር። ግልጽ እናቅ። ከዓለም ፀሐይ ወዳጆ ከአዲስ አበባ ከዲሲ government ጋር አርቲስት ከኢትዮጵያ እንደጠፋ ይመስል ቆንጆ ጭና በአይሮፕላን አዲስ አበባ ስትገባ exporter ሆና እንደሄደች እኛ ሳናቅ ገብተን አይደለም። እቺ ጫልቱ አይደለችም። እቺ ጌጤ አይደለችም። እቺ ዘብድነሽ ናት። የኦሮሞ ስም በዚህ ውስጥ የሚወቀስበት ሀብታሙ አያሌው ትሰማለ፣ ቴዎድሮስ ጸጋዬ ትሰማለ። ሌቦቹ ደላላዎቹ እነ ዘርብጤ እንጂ እነ እርገጤና እነ ደጀኔ እንጂ እነ ቶሎሳና ቂጤሳና አራርሳና ቢቅልሳ በዚህ ጉዳይ እንደሌሉ 100% አረጋግጣለሁ። ታከለ ኦሮሞ ነው። ከስሩ ያሉት ጡት አሳይቶ የዘረፉት ሌላ ነው። ይህንን እውነት መነጋገር ያስፈልጋል። አዳነች አቤቤን የምንፈልገው የዘረፉት ኦሮሞ ከሆኑ እስኪ list ኡ ይውጣ። ኮንዶሚኒየም የታደላቸው እስኪ list ኡ ይውጣ። መሬት የወሰዱ እስኪ list ኡ ይውጣ። የሸጡ ያሻሸጡ እስኪ list ኡ ይውጣ። ያኔ እኔ ባለጊዜነት ለካ ተሸውደን ጊዜ ውስጥ ነበር። ታከለንም አብይንም የሚቃወሙ ኦሮሞዎች ደደብ ናቸው እላቸዋለሁ። የዛ ጊዜ ሳይገባቸው አብይ እንደዚህ ኦሮሞን እየጠቀመ የጊዜ እየሰጣቸው እነሱ ኦሮሞ ምንም አላገኘም ብሎ አብይን ግደሉ የሚሉት ተሸውዳቸዋል ብዬ መረጃ ለነሱ እልካለሁ። እንቀጥል።
በሙስና እጁ የተጨማለቀውና የሸገር መሬት አስቸርቻሪው ነብዩ ባዬ የሰራቸው ግፎች
ስሙታ።
መቼም የዚች ሀገር ጉድና የባህል ቀይ ወጥ ካለፉ በኋላ ነው ሆድ የሚያሙት። ዛሬም ድንገት አንድ ጉድ መጣ ጉድ መጣ ገንፎ ዛፍ ላይ ወጣ የሚያስብል መረጃ ልንነግራችሁ ዝግጅታችንን አገባደን የጆሮ ያለህ እያልን ነው። የዛፉን ላይ ገንፎ ለማየት ከፈቀዳችሁ ይኸው ጆሮ በሉንና የተዘጋጀበትን እናፍርጠው። በነገራችሁ ላይ የዛሬ መሰናዷችን
አሁን እርግጠኛ ነኝ አማራን ለማጥፋት ነው ይህንን ያደረጉት እንደምትሉ ደግሞ ነገ ማሊያ ቀይራችሁ ኦሮሙማ ያላችሁት፣ ምክንያቱም እናንተ ዓላማችሁ ኦሮሞ ማጥፋትና ኦሮሞ ጥላቻ ስለሆነ ሌባ ከእናንተ እንደሌለ ስለምታምኑ ነገ ደግሞ አዳነች ሰብስባ ስታስገባ የታሰረው የዘር ቆጠራ ውስጥ እንደምትገቡ እርግጠኛ ነኝ። ዛሬ ግን ምንድን ነው የምትሉ? ህግ ይከበርን ነው ያለው እንጂ ዘር አልቆጠርንም አይደል ያላችሁት? Okay ብዬ ተቀብያለሁ። እኔ ደስ ብሎኝ እጅ ወደ ላይ በርቺልኝ አዳነች አቤቤ፣ ሌባ ጣቱ ይቆረጥ እግሩም ይቆረጥ፣ ያኔ በዘር ነው የሚል ከሰማው ግን ትዝብት ነው ቀድሜ እያወራው ያለው። አዳነች አቤቤ አቢቹ ወደ አዲስ አበባ ከንቲባ ሲያመጣ እስክስታ እንድትመታ ሳይሆን እስክስታ እንድታስመታ ነው። የቲያትር ድራማ በነነብዩ ባየና በነሰጸ ስብሃት የሚሰራ ድራማ ሳይሆን የሚሰራ ስራ ለመስራት ነው አዳነች አቤቤ ወደ አዲስ አበባ ከንቲባ ያመጣት አብቹ። ምክንያቱም የአብቹ ስራ አገር መገንባት ላይ ነው። አገር የበሰበሰ ስለሆነ የበሰበሱ እንጨቶችን እያወለቀ የደህና ደህና እንጨት የመተካት ስራ ስለሆነ ሁሉም ይመደብና ይፈተሻል። ሰው አይቀመስ። ትሞክርና እማይቃና ከሆነ ታወጣና ሌላ እንጨት ትተካለህ። ምክንያቱም አዲስ ቤት ሳይሆን እየሰራ ያለው አብቹ የበሰበሰውን ቤት፣ ወያኔ ያበሰበሰችውን ቤት እየለዋወጠ ቦታ እየቀየረ እየሞከረ ነው። ከውጭ ስፖርት አያመጣ ሰው እንግዲህ ኦሮሞን አግልሎ ሌላ ብሔር ብቻ አይሾምም አብቹ። እንግዲህ ያሉትን ኦሮሞዎች እየሞከረ እየተካ እያየ ከውጭ የሚገዛ ኦሮሞም ካለ እየገዛ አምጥቶ ስልጣን ይሰጣል እንጂ ኦሮሞ በሙሉ አጥፍቶ እነ ዘርብጤና እርገጤ ብቻ ናቸው አገር ሊመሩ የሚችሉ ታማኝ ብሎ ሊሾምላችሁ እንደማይችል እናንተም እንደማትመኙ እርግጠኛ ነኝ። ያሉትን ነው የሚሞክረው እያስገባ ሲበሰብሱ እያወጣ ይጥላቸዋል። ይሄ ነው ያብቹ ስራ። ይሄንን እኛ ቀድመን እናቅ ነበር። ነገር ግን ይሄን መናገር ያልፈለግነው ኮንዶሚኒየም የሰረቀ፣ መሬት የሰረቀም ሴት የሰረቀም አገር ካለ ነው። አገር ከፈረሰ ይሄ ሁሉ የትም ስለማይከሰስ አገር አፍራሾቹን መጀመሪያ ቅድሚያ ሰጥተን እንታገል ብለን እንጂ ድልልና በሴት ጡት እየታየ ሸቀጥ እየተሸጠ እንደሆነ ኮንዶሚኒየም ጠንቅቀን ቀድመን እናውቃለን። ለዛ እነ ሰርጸና እነ ነብዩ ባዬ፣ ፕሮፌሰር ነብዩ የዚህ የታከለን ኡማን ጠልፎ ገደል የከተቱ፣ ጀግናን ያንበረከኩ ደካማ ጎኑን አይቶ ነው። ቱለማ ደግሞ ዳቦ ይወዳል። ችግሩ እሱ ነው። የቱለማ ጀግና የሚወደው የሚወርቀው በሱ ነው፣ በሱ ነው። እኔም በሱ አይደለ ወድቄ ኤድስ ያዘኝ። የቱለማ ጀግኖችም የሚወርቁት በስርቆት፣ በጦር ሜዳ በምናምን አይደለም። ቆንጆ ከላክበት ይንበረከካል። ሴት ሴት ያከብራል። የቱለማ ኦሮሞ በጣም ነው የሚወደው። ተንበርክኮ ነው የሚወርቀው። ታከለን በደካማ ጎኑ ሄዶ ጀግንነቱን ከአብቹ ስር አስካዱት። ሌቦች፣ ይህንን ጸባይ ትችሉበታላችሁ።
እናንተ እንዲደርስ ከመፍቀዳችን በፊት ብዙ የዓይን እማኞችንና ምስክር የሚሆኑ ባለማስረጃዎችን አናግረናል። ይችን እንደ ሚስጥር ቀብድ ያዟትና ጨዋታችንን እንቀጥል።
ይዘናል። ድሮ ነው የምናውቀው።
ሰውየው አርቲስት ነው።
አዎ።
ሰውየው ብዙ ተከታይ ያለው የማህበራዊ ሚዲያ ተጠቃሚ ነው።
አዎ።
ሰውየው ጋዜጠኛ ነው።
አዎ።
ሰውየው የመንግስት ካድሬም ነው።
አዎ።
የሰውየው ጉድ የሚጀምረው ግን ይሄ ሁሉ ሳይመጣ ገና ድሮ የዩኒቨርሲቲ መምህር እያለ ነው።
አሁን ይህን ዜና ተውት። በቃ መረጃው ይሄን አለው ከሰጠኋችሁ ቀሪውን ለአዳነች አቤቤና ለአብቹ እንተዋለን። ለእነ ሀብታሙ አያሌና ኦሮሙማ የኦሮሙማ ጊዜ ጉዳይ ላላችሁ መረጃ ወጥቶ ተሰብስቦ ሲገቡ በዘራቸው ምክንያት ነው እንዳትሉ። ታከለ ሲታሰር አንድም ኦሮሞ አይናገርም። በዚህ እርግጠኛ ነኝ። አንድም ኦሮሞ ጎሽ የሚል ኦሮሞ እንጂ የምትሰሙት፣ ደግ አደረገ የምትል ኦሮሞ እንጂ የምትሰሙት፣ ታከለ ኦሮሞ በመሆኑ ታሰረ የምትል ኦሮሞ አትሰሙም። አብይ እኮ ለአገር ብሎ በለማ ጨክኗል። በለማ ሞት አይለያየንም የተባባሉት ወያኔ ውስጥ አብሮ ተፈትነው ሞትን ጽዋ አብሮ ተጎንጭቶ ያለፉት በሀገር ጉዳይ ሲሆን እኮ በለማ ላይ ጨክኗል እኮ አብይ አህመድ። በለማ ላይ፣ በወንድሙ በመልክ በሚመስለው በእድሜ አብሮት የነበረ ውጣ ውረድ አብሮ የወጣውን እኮ ችግር በኢትዮጵያ ከመጣ ብሎ እኮ በገዛ ወንድሙ ላይ ሞት ፈርደዋል እኮ አብይ አህመድ። ስለዚህ ነገ ሌባ ሲታሰር በዘሬው ነው የታሰረው የሚለው ጩኸት እናንተው ጋር ስላለ ይሄንን የምለው ምስኪኑ ኢትዮጵያዊ አማራውን አይደለም። በአማራ ስም የሚነግድ መንደርተኛ ኢትዮጵያ ባንዲራ ስር የተንጠለጠለ እነ ዘመድኩን በቀለና እነ ሀብታሙ አያሌ እነ ቴዎድሮስ ጸጋዬ የሚመሩት የአማራ ዘረኛ ቡድን ነው። ለሱ ነው እየተናገርኩ ያለሁት። ዘረኝነት የማይመለከታችሁ በዘር አይደለም፣ ወንጀሉ መጣራት አለበት። ኢዜማ ላላችሁት እኔም አጨበጭባለሁ። ኢዜማ ግን ራሱ ደላላ ነው። በወቅቱ ደላላ ነው። ከታከለ ጋር ሲያሽቃብጥ የነበረ ነው ኢዜማ ራሱ። በወቅቱ ይህን ችግር ቆሞ እያዩ ታከለ ከወደቀ በኋላ ድንጋይ ሊጭኑበት ለምርጫ ካርድ ሪፖርት ይዞ መጡ። ለድሃ ቢያዝኑ ኖሮ ቀደም ቀድሞ ይጮሁ ነበረ ገና ሲያዩ ምልክቱን። አሁን ታከለ ወድቋል። እሱን ድንጋይ ላዩ ላይ ጭነው እነሱ ለምርጫ ውድድር ሪፖርት ይዞ መጡ። ሪፖርት ይዞ መጡ። ሪፖርት ይዞ እስክንድር እኮ እስክንድር ለኦሮሞ ነው የተሰጠው እኮ ነው የሚለው። የእስክንድርና የኔ ልዩነት እስክንድር ባለጊዜነት ኦሮሞ ናቸው የዘረፉት እየዘረፉ ያሉት እያለ የነ ሀብታሙና የነ ኤርሚያስ ካምፕ ነው እስክንድር። እስክንድር ኦሮሞ ነው የወሰዱት ይላል። እኔ ደግሞ ኦሮሞ አይደለም እነ ቶሎሳ ሳይሆን እነ እርገጤ ናቸው ታከለን በጡት አታለው የጣሉት እያልኩ ነው እኔ። ያንን ለመረጃ ለአዳነች አቤቤ እንተው። ዛሬ ጀምራ የለ ዛሬ ጀምራለች እኮ። ዛሬ የግንባታ ፍቃድ ይዞ 140,000 ይዞ ጉቦ ይዞ ሲሄድ ቀጨም አድርጋ እኮ እኔ ነኝ እኮ አዳነች አቤቤ ብላ ዛሬ ያስገብታለች። አላያችሁም የዛሬ ኢቲቪ ዜና? ስለዚህ እነዚህም እነ ሰርጸ ብርሃንም እነ ነቢዩም እነ ሹመቴ ምናምን የምትሉትም የሴት ደላላም የኮንዶሚኒየም ደላላም የመሬት ደላላም በደህንነት መረብ ስር ተፈልጎ ጉድጓድ ውስጥ ተደብቆ ነው ያሉት። ይሄ reality ነው። ያኔ የዘር አጥንታቸውን ፈልጋችሁ አማራ ስለሆኑ ነው የታሰሩት እንዳትሉ፣ እኛ ሌባ እናበረታታም። ሌባ ኦሮሞን አይወክልም። ኦሮሞን የሚወክለው አገር የሚያድን ኦሮሞ ብቻ ነው። ለአገር የሚሞት ኦሮሞ ብቻ ነው። እንደ ወያኔ እንደ ትግሬ ካድሬ ሌባን የሚደግፍ ኦሮሞ የለም። እኔ እሱን አላረግም። ኢትዮጵያን የሚያድን ኦሮሞ ብቻ ነው የምደግፈው። የሚሰርቅ ኦሮሞ ከኦሮሞ ዘር ሳይሆን የተወለደው እሱ ብለን ነው የምናልፈው። አሁን እችን ነገር ብቻ ስሙልኝ፣ እችኛዋን ዜና መቼም ትረሳላችሁና ለእነዚህ ጥያቄ ተመልሰዋል ነው። እችን ከሰማችሁልኝ ሆ ትላላችሁ፣ ሆ ትላላችሁ። ቆይ እችን ትሰሙለኛላችሁ። ይሄ ቆይ ቆያ እኛ መቼም ያረቢ የታከለን የመሰለ ጀግና ቆይ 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 ቡትሩፍ ቆይ ይህን ስሙ። ለእነዚህ ተመልሷል። ለእነዚህ ጨዋችኋል እንዴ? ቆይ ስሙት፣ ቆይ ስሙት። ለእነዚህ ነው እኔ የምጮኸው።
ስፋት 21 ሺህ ሄክታር ነበር የነበረው።
ስሙት።
21 ሺህ ሄክታር በደንብ እንድትይዙልኝ እፈልጋለሁ።
አዎ፣ 21 ሺህ ሄክታር በደንብ እንድትይዙልን ነው የምንፈልገው። ሸዋ ህዝብ፣ የቱለማ ገበሬ ትሰማላችሁ? የበረከት ስምኦን፣ የመለስ ዜናዊ ቅጥቅጥ፣ የአዲስ አበባ መሬት የዛሬ ኦሮሞ ፎቢያ ያለበት፣ ትናንትና ኦሮሞ ፊት ለፊት ቆሞ የመሰከረው ቀርበታው ኤርሚያስ ለገሰ አዲስ አበባ እዚህ ቦታ ላይ መመለስ አለበት። የደበቅከው ሽመላ አለ አይደለም? ቅድም ዘፈን ላይ የከፈትኩልህ አለ አይደለም? ፈረስህንም ሰንጋህንም ጭነ አዲስ አበባ ሁል ጊዜ ፖለቲካ ሲጦስ ኦሮሞን እያጠፋች የምትጫወቱባት ኳስ ሜዳ ሳትሆን ዳኛ ትሆናለህ። ሽመልህን አዘጋጅ። ይህን መልእክት ከሰማ በኋላ ቱለማ ትሰማላችኋል። ነደጌሱሚ ulee baasaa, uleen amma ጊዜ በው uleen amma masqallis ga'eemi masqala barii waantee kee walawwalii jedhamaami masqalli ga'ee jira. Ulee baasaa, xaragaa, qopheessaa, waantee tolchaa, qophaa kana dhaggeeffadhaa.
ማስተር ፕላኑ ሲጠና ግን የአዲስ አበባ 21 ሺህ ሄክታር ተቀይሮ 54 ሺህ ሄክታር ተደረገ።
የት አልዛሬ?
አዲስ አበባ በስንት እጥፍ አደገች?
በሁለት እጥፍ።
More than double።
በቃ።
ከየት መጣ ያ መሬት?
ከየት መጣ?
ያ መሬት የመጣው ከኮተቤ፣ ከአቃቂ፣ ከጅማ መንገድ፣ ከካራቆሬ የሚባሉ የቀድሞ አዲስ አበባ ውስጥ የሌሉ የኦሮሚያ ክልሎች ናቸው።
Thank you ኤርሚያስዬ፣ thank you, thank you። ስማልኝ።
እንዳልኳችሁ እስከ 94 ዓመተ ምህረት ድረስ
አቤት ይሄ ፌስቡክ እኮ፣ ይሄ ፌስቡክ እኮ መረጃ ቁጭ ታደርጋለህ። ፋይል ሳናገላብጥ ጽፈን ሳናስቀምጥ ይኸው አሁን አዲስ አበባ የት ጋር ነው የምትመለሰው? 25,000 ካሬ ሄክታር። ቱለማ ትሰማለህ አይደለም? አሁን ሽመልህን ምዘዝ፣ ወልውል፣ ተዘጋጅ። መስቀል ይለፍ፣ በዓልን አክብር። አዲስ አበባ ችካል መቸከል አለባት። ሽመልስን አንቀት ይዝና አዲስ አበባ እኔን እየበላች እኔ ላይ ኳስ አትጫወትም የሚለው ትግል ይቀጥላል። ያ የቆመው እኮ አገር አፍራሾች እያሉ አገር ፈርሶ ስለ መሬት ችካል አንጠይቅም ነው። ይደር ነበር ይደር። አሁን አብቹ አገር ለማዳን እየታገለ ባለ ወያኔን አንተባበርም፣ ወያኔ ሳትቀበር ሌላ ጥያቄ አብቹ ላይ አንጭንም። አዲስ አበባ ችካል ካልቸከለች እግሯ ሰፍቶ ኦሮሞን እየረገጠች ማቁሰላ ስለማይቀር አሁን መስቀል ታከብርና ትጀምራለህ። ስሙት።
አሁን የጠቀስኩላችሁ ኮተቤ፣ አቃቂ፣ ጅማ፣ ካራቆሬ የምንላቸው administration ኣቸውን ከአዲስ አበባ ውጭ ነበር የነበረው።
ስሙት፣ እኔ አይደለሁም።
እኔ ነኝ እንዴ ያልኩት? እኔ አይደለሁም እኮ የምላችሁ። ይሄ እኮ የ360 ፕሮፓጋንዳ ቀደዳ ኦሮሙማ ሲል የሚውለው እኮ ኤርሚያስ ለገሰ ነው። ፊቱ ተቀይሮባችሁ ነው፣ ተቀየረባችሁ። ኤርሚያስ ለገሰ ነው ይሄ፣ እኔ አይደለሁም። ኤርሚያስ ለገሰ ያኔ ይሄንን ያለው የኦሮሞ ምሁራኖች ፊት ለፊት ቆሞ ምስክርነቱን የሰጠ የወያኔ ቶክላ ጉዳዩን ሲያስፈጽም የነበረ የበረከት ስምኦን አለቅላቂ ካድሬ፣ የዛሬ የወያኔ ቶክላ በቴዎድሮስ ጸጋዬ የሚመራው ቀርበታው ኤርሚያስ ለገሰ የተበጠረቀው መረጃ ነው። ይህም መረጃ ይዘን ነው ትግል የምንጀምረው።
Then what? ጥናቱ ሲሰራ ከ21 ሺህ ሄክታር ወደ 54 ሺህ ሄክታር አደገች። ለተወሰነ ጊዜ ሁለት አይነት አስተዳደር ተፈጠረ።
እውነት ዛሬ ኤርሚያስ እውነተኛ ሰው ነው አይደለም? ኤርሚያስ ትክክለኛ ሰው ነው አይደለም? ኤርሚያስ አልዋሽም አይደለም? ኤርሚያስ ምርጥ ልጅ ነው አይደለም? ዛሬም ምርጥ ነው። ዛሬም እንዳትክዱት፣ ዛሬም ምርጥ ነው ኤርሚያስ ለገሰ። ለእናንተ ሲመሰክር ምርጥ የሚሆንና የኦሮሞ ሲሆን ሌባ ውሸታም የሚሆንበት ምክንያት የለም። ኤርሚያስ ለገሰ እውነተኛ ሰው ነው። ትቀበላታለህ ይህንን እውነቱን?
ምን ተፈጠረ? ሁለት ነገሮች በመሰረታዊ መልኩ ተፈጠሩ። በወቅቱ በ1994 ዓመተ ምሕረቱን እያዛባኋችሁ አይደለም ማለት?
ስሙልኝ።
Are you with me? ከኔ ጋር ናችሁ? Okay, so ሁለት ነገሮች ተፈጠሩ። አንደኛው power conflict መጣ። ምክንያቱም አቃቂ፣ ኮተቤ፣ ቅድም የጠቀስኳችሁ ካራቆሬ የሚተዳደሩት በሌላ administration ነው። አዲስ አበባ ደግሞ የራሷ administration city እንትን አላት። በሁለቱ መካከል የ power conflict እና የ administration ችግር ተነሳ። ወደ አሁኑን እየገለበጣችሁልኝ እንድትሄዱ ስለምፈልግ ነው።
እንገለብጣለን በጣም።
Then what? ምን ተወሰነ? የተወሰነ ውሳኔ ኮተቤ፣ ካራቆሬ
ሳርማዊት ምነው አበርክ? እኔ አላብድም። እኔ እኮ የፌስቡክ ላይ ተራ ፌስቡክ ላይ ኢትዮጵያን ያወቅኩ ሰው አይደለም። በፌስቡክ መስፍንን ያወቃችሁ ሰዎች ናችሁ እንጂ የምታብዱት። መስፍን የኢትዮጵያን ፖለቲካ የሚያውቅ፣ ጡት እየጠባበት ያደገ ምርጥ ካድሬ ነው። ከኤርሚያስ ለገሰ የሚበልጥ ካድሬ። እኔ ፖለቲካ እንጂ የምጫወተው ስሜት አልጫወትም። ስለ ዳቦ አይደለም የምጫወተው፣ ስለ ኮንዶሚኒየም አይደለም የምጫወተው። እኔ እኮ እየተጫወትኩ ያለሁት ከኮንዶሚኒየም ጀርባ ያለውን ፖለቲካ ነው እየተጫወትኩ ያለሁት። እናንተ ስሜት ነው የምትጫወቱት። ስሜት በቃ ትናንትና ኢዜማ ካጂ ብላችሁ እስክንድር ነጋን፣ እስክንድር ነጋ ጀግና ነው፣ ኢዜማና ብርሃኑ ነጋ ሌቦች ናቸው፣ ብልጽግና ሆኑ ስትሉ አልነበረ? እነሱ እኮ ምርጫው በቅርብ ጊዜ እንዲካሄድ መንግስት እያሰበ ስለሆነ የካርድ መቀስቀሻ ሪፖርት እንጂ ይዞላችሁ የመጡት እኮ ኮንዶሚኒየም አንተ ወሰድክ፣ መሬት ተወረረ፣ ለኢዜማ በርዶት ሞቆት አይደለም። ይሄ በርዶት ሞቆት ቢሆን ኖሮ ሲጀመር ኢዜማ ያውቃል፣ ሲያልቅም ያውቃል። ታከለ ከቦታው ላይ ከተነሳ በኋላ አይደለም ኢዜማ አይኑ የበራው። የበራው ታከለ ሲሾም ኢትዮጵያ ከገቡ ቀን ጀምሮ ይሄ ሁሉ ብልሹ አሰራር እንደነበረ መሪ ተዋንያን ድራማውን ተዋኒ ነበሩ የኢዜማ ጋዜጠኞች። ነገር ግን ምርጫ ስለተቃረበ አዲስ አበቤን በምን ያማልሉ፣ በምን ካርድ ያግኙ? የግዴታ እቺ ጥናት ለነሱ አምስት ፎቅ የሰጠውን ታከለ በር ዘግቶብናል፣ ሪፖርት አልመልስልን አለ ያሉት ቤት ክራዮች አስተዳደር ሄዶ ግን ቤት ተፈርሞላቸው አምስት ወለል ሲያገኙ ታከለ በሩ ክፍት ነበረ። አሁን ታከለ ከቦታው ፉር እንዳለ ስላወቁ ለምርጫ ቅስቀሳ ስለተጠቀሙበት እኔ ፖለቲካውን የምገመግመው ከኮንዶሚኒየምና ከዳቦ ጀርባ የሀገር ጉዳይ የሚመለከት core ፖለቲካውን ነው እያወራሁላችሁ ያለሁት እንጂ ኮንዶሚኒየም ተመዝግቤ ለመጠባበቅ ያለሁት ስሜት ላይ አይደለሁም ፖለቲካውን ማየው። እኔ ኮንዶሚኒየም መስፍን ወስዳችኋል። እኔ ወያኔ ከሀገር ስታስወጣኝ ሁለት ቤት ነው ያለኝ አዳማ። ድሮ ነው ስናገር የነበረው፣ አትሰሙም እንዴ?
ድሮ ቪዲዮን ስትከታተሉ ምስቴን ልጆቼን ከነቤት አድራሻው እኮ አዳማ ላይ ሁለት ቤት አለኝ። መንግስት እያየ የሰራሁት እድሜ ለኤድስ ፖስተር ወጥቼ በኤችአይቪ ገንዘብ ያገኘሁት ቤት ሰርቻለሁ። ብትፈልጉ ውሰዱት። አገር ካለ ነው ቤት የሚኖረኝ ብዬ እኮ የዛሬ 8 ዓመት ከእሳት ላይ የመጀመሪያ interview ጀምሮ ለራሴ ሳይሆን እኮ ሆስፒታል ሰርቻለሁ ለህዝብ ነኝ። Background ኤን ለማታቂ ፌስቡክ ላይ ኢትዮጵያን ላወቅሽው ዳስፖራ ነው ማወራልሽ። እዚህ ላይ የሚሞቅ ሙቀት አላዳምጥም። እኔ እዚህ ላይ ብትሰርበኝ፣ እዚህ ላይ ብታንጓጥጠኝ፣ እዚህ ላይ አበባ ብትበትንልኝ level ኤ በፌስቡክ ደረጃ አይደለም ፖለቲካ የምለካው። ፖለቲካ የምለካው ፖለቲካው በመሬት ላይ በሚሸተው መጠን ነው እንጂ ሙቀቴ የሚሞቀውና የሚግለው ፌስቡክ አዳምጦ ለሚሞቀውና ለሚግለው ለሱ ለ YouTuber ኦችና ለፌስቡክ like እና share ለሚፈልጉ view ለሚመለከቷቸው ደስ ለሚሏቸው ሰዎች ለነሱ ሙቀት መለኪያ ንገሯቸው። መስፍን ፈይሳ ከዛ በፊት ነው ያለው የኢትዮጵያ ፖለቲካ ውስጥ። ፌስቡክ ንፋስ ነው። ፌስቡክ ላይ ያለው ዛሬ የሰደበኝን ሰው ማታ ላይ በሌላ ፌስቡክ እንዲመርቀኝ ማድረግ እችላለሁ። ፌስቡከሮችን ጠዋት የረገመኝን ማታ የኔ ጀግና እንዲለኝ አደርገዋለሁ። ቀላል ነው የፌስቡክ ተመልካች። እኔ እሱ አይበርደኝም፣ አይሞቀኝም፣ አያንቀጠቅጠኝም። እኔ የሚያንቀጠቅጠኝ የኢትዮጵያ ጉዳይ መሬት ላይ የሚታየውን ፖለቲካ ነው እዚህ ቦታ ላይ መጥቼ የምጫወተው እንጂ ፌስቡክ ላይ ስለሚሰርበኝና አበባ ስለሚበትንልኝ ፌስቡከሮች የንፋስ ንፋስ ያልፋል ይመጣል። ፌስቡክ እንደሱ ነው። ጠዋት ይመርቃል፣ ማታ የሚያስደስት ነገር ካወራለት አንተ ምርጥ ኢትዮጵያዊ እኮ ነው ይላል። ኢትዮጵያዊነትን በፌስቡክ ይሰጣል፣ ኢትዮጵያዊነትን ደግሞ በፌስቡክ ይቀበላል። ኤርሚያስ ለገሰን እናስጨርስ።
አቃቂ የአዲስ አበባ ክልል እንዲሆኑ ተደረገ። ከዛ በፊት በአዲስ አበባ administration ስር
እጫት በጠበጥ ወረኛ ወረኛ ማዳመጥ እኮ ነውር ነው።
Conflict ኡን ለማሳጣት
ስሙት።
እና በሁለቱ መካከል ያለውን መገታተር ለማሳጣት ቦታውን
ዋናው ይሄ ነው። ኤርሚያስም ብሏል። የዚህ ጥያቄ፣ የዚህ ወረራ፣ የዚህ ግፍ ይዞ የተነሳ የፖለቲካ ፓርቲ ሰምታችሁ ታውቃላችሁ? የእነዚህን ህዝቦች ጥያቄ ይዞ የተነሳ የፖለቲካ ፓርቲ ሰምታችሁ ታውቃላችሁ? ምክንያቱም ኢትዮጵያዊ አይደሉም ለነሱ። ምክንያቱም ካርድ አይሰጧቸውም ለነሱ። ምክንያቱም ቢጠፉ ባይጠፉ ለነሱ የነሱ ጎሳ ወይም ከኛ ዘር አልተወለደም ብሎ ነው የሚያምኑት። እውነተኛ ፖለቲከኛ ግን ቢኖር ኖሮ መነሻውን ማድረግና ጥናት ማጥናት ያለበት ገበሬው የነበረ የትግሉ ባለቤት ብሎ ጥናት ያጠና ነበር። ለማንኛውም አዳነች አቤቤና አብቹ ይሄ ኢዜማ ያወጣው ሪፖርት ሴት ያደለለን፣ ሴት የገለበጠን፣ ኮንዶሚኒየም የሰረቀን፣ መሬት የዘረፈን በግልጽ በአደባባይ ለኢትዮጵያ ሕዝብ ተመርምሮ ተፈትሾ ኢዜማም ከሌላው ፖለቲካ ፓርቲ በምን ምክንያት አምስት ወለል ፎቅ ለነሱ እንደተሰጠን ልዩ royal family ወይም ልዩ ዜጋ ናቸው። ባላንደራስ ተከራይቶ ኢዜማ አምስት ወለል ፎቅ ለብቻው የያዘበትን ምክንያት በመረጃ ተተንትኖ ተበትኖ እንዲነገረን እንፈልጋለን። አዳነች እንጠብቃለን። ኦሮሞን የሚወክል ሌባ፣ በኦሮሞ ስም የሚሰርቅ ሌባ ለደቂቃ መኖር የለበትም። የኦሮሞ ሌባ መኖሪያው ማዕከላዊ ነው መሆን ያለበት። የኦሮሞ ጀግና አገር ሲያድን ብቻ ነው ኦሮሞ ስሙ መጠራት ያለበት። ባህላችንን የምናስጠብቀው አገር በመጠበቅ እንጂ አገር በመስረቅ እንዳልሆነ አዳነች አቤቤ እንደምታሳይን ተስፋ አደርጋለሁ። በዚህ አጋጣሚ ኢትዮጵያኖች እንኳን ደስ አላችሁ። በመጨረሻ ማለት ነው እንኳን ደስ አላችሁ። 27 ዓመት ሲደረግ የነበረ የኢትዮጵያ ተቃውሞ ውስጥ ተሳትፎ አድርጎ የማያውቀው የትግራይ ብሔር ተወላጅ የሆኑ የወያኔ ደጋፊዎች በዋይት ሃውስ ፊት ለፊት መንግስት down down ማለት በማየታቸው በ30 ዓመት ውስጥ የተገኘ ድል ተብሎ ዛሬ ተመዝግቧል። እንኳን ደስ አላችሁ ኢትዮጵያኖች። ያንን በረዶ ሲስቁብን፣ ያንን ጩኸት ሲያላግጡብን የነበሩ ዛሬ ጽዋ ደርሷቸው ባንዲራ ይዘው የትራምፕ ቤተ መንግስት ፊት ለፊት የነ አሉላ ሰለሞንና የ TPLF ኃላፊዎች ትግራይ free ብለዋል። ትግራይ አገር ከሆነች እሰየው፣ አገር ካልሆነችም አብቹን እናያለን። እኔ የትግራይ ጉዳይ የሚታየው በትግራይ ህዝብ ውሳኔ ነው። ትግራይ ህዝብ አገር እንፈልጋለን ካሉ እኔ በእኔ ስሜት መንገዱን ጨርቅ ያድርግላችሁ ነው። በወያኔ ጉልበት ከሆነ ግን አብቹን እንጠብቃለን። በወያኔ ጉልበት ትግራይን ህዝብ ጨፍጭፎ አገር ለማድረግ ከሆነ አብቹን እንጠብቃለን። የትግራይ ህዝብ 100% አምኖ አገር እንሆናለን ካሉ ግን መንገዱን ጨርቅ አርግላችሁ ብዬ ከሚያሰናብቱት ኢትዮጵያ ውስጥ ሳልጠራጠር እኔ የመጀመሪያው ቁጥር ላይ ነው። ነገር ግን በ30 ዓመት የስልጣን ዘመን ውስጥ ወያኔ ለመጀመሪያ ጊዜ ደጋፊዎቿ ዋይት ሃውስ ፊት ለፊት ተቃውሞ ወጡ። በፊት የወያኔን ባንዲራ ይዞ ኦሮሞ ውስጥ ነበረ የሚሳተፉት። የኦሮሞ ህዝብ ፖለቲካው እንደተበላሸባቸው ስለገባቸው የኦነግን ባንዲራ ብቻ ይዛችሁ ነው እንጂ እኛ ጋር መሰለፍ የምትችሉት የወያኔን ባንዲራ ይዛችሁ አትመጡ ስለተባሉ ብልጦቹ የኦነግንና የኦነግን ልብስ ለብሶ መቅረብ ጀመሩ። እነሱ ራሳቸውን ለፖለቲካቸው ሲሉ ይሸጣሉ፣ ችግር የለባቸው። ሚስቶቻቸውንም ይሸጣሉ። እንኳን ኦነግ ባንዲራ መልበስ፣ ኦነግ ልብስ መልበስ፣ የኦሮሞን ልብስ ማጥለቅ ለእነሱ ችግር የለባቸው። በፊት የወያኔ ባንዲራ ይዞ ከኦሮሞ ጋር ሲገናኙ አሁን ኦሮሞ አኮረፈ። እንዴት ትናንት ሲገሉን የነበሩ ጋር ባንዲራ ይዞ ኦሮሞ ይታገላል ተብሎ የኦሮሞ የውጭ ትግል ሲከሽፍ አሁን ምን አደረጉ? አቀነባባሪዎቹ እነ ሕዝቅኤል ገቢሳና እነ ጸጋዬ አራርሳና እነ አሉላ የኦሮሞ ሰልፍ ላይ የምንወጣው የራሳቸውን የኦነግ ባንዲራ ይዘን ነው የምንወጣው ብሎ የኦነግ ባንዲራ ይዞ መውጣት ጀመሩ። የትግራይ ተወላጆች የወያኔ ደጋፊዎች ማለት ነው። ዛሬ ግን ለመጀመሪያ ጊዜ ራሳቸውን ችሎ በ30 ዓመት በዋይት ሃውስ ፊት ለፊት ስላየናቸው thank you Jesus፣ እንኳን ደስ አላችሁ ኢትዮጵያኖች። እኛ የደረሰብን ሰልፍ እነሱም ይቅመሱት። ነገር ግን የእነሱን ለየት የሚያደርገው የመንግስት አካል መንግስትን የሚቃወም ተቃውሞ ለመጀመሪያ ጊዜ በዓለም record ተመዘገበ። መንግስት ሆኖ ራሱ መንግስትን የሚቃወም፣ የመንግስት አካል ስር ሆኖ መንግስትን የሚቃወም ቡድን ለመጀመሪያ ጊዜ በህወሓት ስላየን ልዩ ተደርጎ ለመጀመሪያ ጊዜ በታሪክ ተመዝግቦላቸው የተቀመጠ ሰላማዊ ሰልፍ በነ አሉላ ሰለሞንና ሰለሞን ተካ ማሪ ነኝ። ሰለሞን ተካልኝ ማሪ አንድ ነገር ብያችሁ ልጨርስ። ሰለሞን ተካልኝ ነኝ ካለ ትግሬ መሆኑን አይታወቅብኝም ብሎ ሰለሞን ተካልኝ መሐሪ ነኝ ይላል። መሐሪ የምትለዋን ስም ካልጠራ ትግሬነቱን ማረጋገጫ አይሰጡኝም ብሎ ሰለሞን ተካልኝ መሐሪ ነኝ ይላል። ያቺ የመጨረሻዋን ስም ለማስገባት የሚያደርገው ጭንቀት በጣም ያሳዝነኛል። ትግራዊነት በልቡ ሳይኖር ለሆዱ ብሎ ትግራዋዊ የሆነ ሰለሞን ተካልኝ የመራው የዲሲ ሰልፍ ለመጀመሪያ ጊዜ በ30 ዓመት ውስጥ TPLF መንግስት ተቃውሞ በዋይት ሃውስ ፊት በማየታችን ኢትዮጵያኖች እንኳን ደስ አላችሁ ላለው ጨረስኩ። ይሄ ነው። ስለዚህ ኦሮሞ ባለጊዜነት ተሰምቶታል፣ ኦሮሞ በጊዜ ዘረፈ ላላችሁ መልሴ ይሄ ነው። እንጠብቃለን ከአዳነች አቤቤ። ኦሮሞ ባለጊዜ ከሆነ ትሰራቸው፣ አንጮውም እኛ። እነ ዘርብጤም ከታሰሩ አትጩ፣ እነ ቶሎሳም ከታሰሩ ሌባ በመታሰሩ የሚጮህ ኦሮሞ ካለ እኔ እታገለዋለሁ። እነ ዘርብጤና እርገጤም ከታሰሩ በዘሩ ነው የታሰሩት ብላችሁ እንዳትጮሁ። መልካም ጊዜ፣ መልካም ቆይታ። ተነፋጋላ ችግር የለም። ላበደ መድኃኒት ነኝ እኔ፣ አሳብዳለሁ እንጂ አላብድም። አንተ እበድ፣ እኔ ቦምብ መወርወሬን አልተውም። ተራ የፌስቡክ ፖለቲከኛ አይደለሁማ። Target ግብና ዓላማ እኮ አለኝ። የመጀመሪያ ቀን ፖለቲካ ስጀምር ምን ብዬ እንደጀመርኩ አታውቁም እንዴ? ዲያስፖራ የኔም ቪዲዮ ሂዱና ፍሰቱን ተመልከቱ፣ ምን እያልኩ እዚህ እንደደረስኩ። ዛሬም እቺን ነገር ሳወራ ነገ ምን ማድረግ እንደማስብ አስቤ እንጂ ፌስቡክ ላይ አጨብጫቢ ለማግኘት ከፈለግ ቀላል ነው። እንትንሽን አውቃለሁ፣ ልብ ትርታሽን ጠረቅ አድርጌ አበባ በአበባ ፌስቡኩን ማድረግ እችላለሁ። እሱ ግን ለእኔ አይጠቅመኝም። አላማ ብቻ ነው የሚጠቅመኝ።